ንጽሕት ተዋሕዶ፣ ንጽሕት ተዋሕዶ በመንፈሳዊ፣ በሀገራዊና በቤተ ክርስቲያኒቱ ታሪካዊ ዳራ ዙሪያ የምንማማርበት፣ የምንወያይበትና ለጥያቄዎቻችን መልስ የምናገኝበት የንጽሕት ተዋሕዶ የፌስቡክና የዩቲዩብ ቻናላችን ነው። የንጽሕት ተዋሕዶ ቤተሰቦች ቻናላችንን ይከታተሉ፣ ሌሎችም ያሳውቁ፣ በፌስቡካችን ይጠቀሙ። ንጽሕት ተዋሕዶ።
ብፁዕ አባታችን ብፁዕ አቡነ ፋኑኤል የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ታላቁ የጸሎት አባት፣ ሁላችሁም ኦርቶዶክሳውያን እንደምን አደራችሁ? እንደምን አደራችሁ? አምላካችን እግዚአብሔር ጨለማውን በብርሃን ተክቶ ዛሬን ያሳየን የአባቶቻችን አምላክ፣ የኢትዮጵያ አምላክ፣ የእኛም አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አብራችሁኝ እንድዘምሩ በፍቅር ቃል ጠይቃለሁ። ቆመን እንዘምር። እሰይ ነጋ፣ እሰይ ነጋ፣ ላመሰግን ነው። ዓይኔን የከደንኩት አንተን አምኜ ነው። ዓይኔን የከደንኩት አንተን አምኜ ነው። ትናንት ትናንት አልፎ ስላየሁ አዲስ ቀን ከእንቅልፌ ስነቃ እላለሁ ተመስገን። አንተ ባታነጋው የጨለመውን አልኖርም ነበረ ዛሬ ላልኩት ቀን። እጃችሁ እስቲ በደንብ አመስግኑ። ዓይኔን የከደንኩት አንተን አምኜ ነው። ዓይኔን የከደንኩት አንተን አምኜ ነው። ሁሉም የሚሆነው እንደየስርዓቱ በአንተ ብቻ እኮ ነው መጨለም መንጋቱ። ስላደረግልኝ ምን ልክፈልህ? ተመስገን ብቻ ነው ሥላሴ ዋጋህ። እሰይ ነጋ መሰግን ነው። ዓይኔን የከደንኩት አንተን አምኜ ነው። ዓይኔን የከደንኩት አንተን አምኜ ነው። በብርሃን ጨለማ ጨለማ እንደኔማ ሳይሆን ምሕረት ቀድማ ለእኔ ያልኳት ዛሬ ነግታ የምትመሸው በጥበቤ አይደለም በበጎነት ነው። እሰይ ነጋ፣ እሰይ ነጋ፣ ላመሰግን ነው። ዓይኔን የከደንኩት አንተን አምኜ ነው። ዓይኔን የከደንኩት አንተን አምኜ ነው። እሰይ ነጋ፣ እሰይ ነጋ፣ እሰይ ነጋ፣ ላመሰግን ነው። ዓይኔን የከደንኩት አንተን አምኜ ነው። ዓይኔን የከደንኩት አንተን አምኜ።
በቀጣይ የምንሄደው ወደ ዕለቱ የወንጌል አገልግሎት ነው። የዕለቱን የወንጌል አገልግሎት በብፁዕ አባታችን በአቡነ ፋኑኤል መልካም ፈቃድ የማኅደረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያን ሰባኪ ወንጌል የሆኑት መምህራችን አባታችን ወንድማችን መላከ ሰላም ቀሲስ ሰብስቤ ይሆናሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ፋኑኤል የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ እናቶችና አባቶች፣ ወንድሞችና እህቶች፣ ከሁሉ በፊት ሁሉን አሳልፎ እዚህ ያደረሰን አምላክ ምስጋና ይግባው። እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አደራችሁ? አምላካችን የተመሰገነ ይሁን። እዚህ ያደረሰን አምላክ አሁንም ይመስገን። ያሳለፍነውን የዓመት ጊዜ እናስታውሰዋለንና በተለይ የቅዱሳኑ አምላክ እግዚአብሔር ረድቶን ሁላችንም በፊቱ እንድናመሰግን ስላደረገን አሁንም በድጋሚ የተመሰገነ ይሁን። የማይጠፋውና አሸናፊው ዘር አጠር አድርገን ይህንን እናያለን። የማይጠፋውና አሸናፊው ዘር። ምክንያቱም ዘመናችንን እያራኮተ ያለ፣ ዘመናችንን እያለያየ ያለ፣ በተለይም ቅድስት ቤተ ክርስቲያናችንን በምድር የመከራዋ መገለጥ የበዛባት፣ በተለይም የመለያየት የመከፋፈል ሕይወት የሚታይበት ዘመን ስለሆነ በሀገራችን ብቻ ሳይሆን በዓለም ሁሉ ነው የሚታየው ይሄ። ስለዚህ ይህንን ርዕስ እንመለከተዋለን። ስለዚያም ካስጨነቀን አሸናፊና ምርጥ የሆነ ዘር አለ። እሱም ከሰማይ የተገኘ ነው እንጂ ከምድር አይደለምና አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ሐዋርያው ቅዱስ ጳውሎስ እንደጻፈልን የማይታየው እንጂ የሚታየውን ተስፋ አናደርግም ይላል። የማይታየውን እንጂ የሚታየውን ተስፋ አናደርግም። ምንድነው የማይታየው የሚታየው ሲባል እዚህ አገልግሎቱ በምድር ላይ ስንኖር ሁሉን ነገር በዓይናችን እናየዋለን። ደስ የሚያሰኙ ነገሮች ሁሉ በቤታችን በሕይወታችን እንመለከታለን። ለጊዜው የሚታዩ ደስታዎች ነገር ግን የሚጠፉ። ስለዚህ የማይታየው ደግሞ በሰማይ ያለ በእግዚአብሔር በዙፋኑ ዘንድ ያለ። ጳውሎስ ሲናገር አሁንም ምን አለ? የማይታየው ግን የዘላለም ነው፣ የሚታየው ኃላፊ ነው አለ። ስለዚህ አንድ ምርጥ ዘር አለ። እግዚአብሔር ምስጢሩን ጥበቡን ለቅዱሳኑ የገለጠ አምላክ ለእኛም ይግለጥልን። የሚያረጅ ይለዋል ዕብራውያን ምዕራፍ 1 ቁጥር 11 በአዲስ ኪዳን የዕብራውያኑ ጸሐፊ ሁሉ እንደ ጨርቅ ተጠቅልሎ ያልፋል ይላል። ሁሉ ያረጃል ይላል። ይህንን ታላቁ አባታችን የቅዳሴው ደራሲ ቅዱስ ያዕቆብ ዘስሩግ ተናግሮታል። ሁሉ ይበሰብሳል፣ ሁሉ ያልፋል አለ። የማያልፍ ግን አለን ነው። አሁን ለማያልፈው ሕይወት ነው በፊቱ የቆምንለት። አሁን ያለው ለማያልፈው ሕይወት ነው በፊቱ የዘመርንለት። እንዲህ የምትሰሙት የምትከታተሉት አንድ የምናደርገው ተስፋ አለን። ምክንያቱም በዘመናችን ተስፋ አድርገን እየተለያየንበት፣ እየተጣላንበት፣ እየተኮራረፍንበት ቤተ ክርስቲያኒቱን ሳይቀር ወደ መከፋፈል ደረጃ ውስጥ የገባንበት አስጊ ደረጃ ላይ ስለደረስን ነው። ኤርሚያስ ሲናገር በምዕራፍ 5:17 ላይ ስጋ ለባሹን ክንዱ የሚያደርግ ርጉም ነው ይላል። ምክንያት ሰጥቷል። ስጋ ለባሹን ክንዱ የሚያደርግ ርጉም ነው፣ በሰው የሚታመን ፊቱን ከኔ የሚመልስ ይላል እግዚአብሔር። በሰው የሚታመን ፊቱን ከኔ የሚመልስ ስጋ ለባሹን ክንዱ የሚያደርግ ርጉም ነው ካለ በኋላ ኢሳይያስ ምዕራፍ 40 ቁጥር 7 ላይ ደግሞ ደመደመልን። እነሆ ስጋ ለባሹ ሳር ነው አለ፣ ክብሩም የምድረ በዳ አበባ ነው ይላል። የእግዚአብሔር እስትንፋስ ሲመጣበት ሳሩም ይደርቃል፣ አበባውም ይረግፋል። ወገኖቼ በዘመናችን አስጨናቂ ነገር ስለመጣ ነው። በማንነታችን እንድንኮራረፍ፣ ሰላም እንዳንባባል ክፉ ሰይጣን መካከላችን ስለገባ ነው። እግዚአብሔር ያርቅልን ከምድራችን ይህንን ሕይወት፣ እንዲህ አይነቱን የጨለማ ሕይወት እግዚአብሔር ከውስጣችን ያውጣልን። አንዱ ሃይማኖት ማለት ተከባብሮ ተፈቃቅሮ ተፈቃቅዶ መኖር ማለት ነው። እንደምን አደርሽ፣ ምን ነው ጠፋሽ ማለት እኮ ራሱ ክርስትና እምነት ነው። ምን ነው አላየኸውም ሰሞኑን? ይሄ እኮ ባህል ብቻ አይደለም ሃይማኖትም ነው። ጳውሎስ በሮሜ 12 ላይ ሲናገር ከሚሰደዱ ጋር ተሰደዱ፣ ከሚያለቅሱ ጋር አልቅሱ፣ ከሚስቁ ጋር ሳቁ ይላል። አንዱ ሲስቅ አንዱ ማልቀስ ልክ አይደለም። አንዱ ሲያለቅስ አንዱ መሳቅም ትክክል አይደለም። በዘመናችን የምናየው ነባራዊ ሁኔታ ነው። ስለዚህ የማይጠፋና አሸናፊ ዘር አለን አለ ሐዋርያው ቅዱስ ጴጥሮስ ሲናገር ምዕራፍ 1 ቁጥር 29 ላይ እርሱም የእግዚአብሔር ቃል ነው አለ። የተወለድነው ከማይጠፋው ከማይበሰብሰው ከእግዚአብሔር ቃል ነው አለ። ሳሩም ይደርቃል አበባውም ይረግፋል አለ በምድር ከሆነ። ወገኖቼ በሃይማኖት መቆም ይገባናል። ዛሬ የምናከብራት ዛሬ የምናስባት ቅድስት አርሴማ ምርጥ ዘር ይሻለኛል ነው እኮ ያለችው። የእናት አባቷ ቀዬ የእናት አባቷ መኖሪያ የዚህ ዓለም መኖሪያው ስጋው እንደሚያልፍ ስለገባት የሚታየውን ተስፋ አናደርግም እንዳለ ጳውሎስ በመጽሐፍ ቅዱስ ቃል ታትማ ቤተ ክርስቲያን ቅዱሳንን ታከብራለች። ለምን? የዓለም ብርሃን ናቸው። ከክርስቶስ በታች ምንነታቸው ነው የዓለም ብርሃን ሕይወታቸው፣ ሞቶሙሰ ለጻድቃን ሕይወቶሙ ውእቱ አለ ቅዱስ ያሬድ። ለጻድቃን ሞታቸው ሕይወታቸው ነው አለ። ሐዋርያው ቅዱስ ጳውሎስም ፊልጵስዩስ ላይ ሲያጠናክረው ይህንን ቃል፣ እነሆ እኛ ግን ኑሯችን ከሰማይ ነው አለ። ወገኔ፣ ዛሬ ወደ ሰማይ የምናይበት ዘመን ነው። ዛሬ ወደ ሰማይ የምንለብበት ዘመን ነው። ዛሬ ሀገራችን በዓለም ያለው ክፉ በደል የምናየው ዘርን ከሰማይ ስላላየን ነው። ሳምራዊቷ ሴት በኋላ ዳነች እንጂ በሲካር ጉድጓድ አጠገብ ያደረገችው ነገር ትክክል አልነበረም። ኢየሱስ ክርስቶስ ከይሁዳ ተነስቶ በሰማርያ ሊያልፍ ግድ ሆነበት ይላል። ዛሬ በግድ ልንዋደድ ይገባል። ጠብን ጥሰን መሄድ ይገባል። ከዘር ያለፈ ሕይወት አለን። ለምንድን ነው ክርስቶስ በሰማርያ ሊያልፍ ግድ የሆነበት? አንድ የማያሳልፍ ዘረኝነት ስለነበረ አይሁዳውያን ከሰማርያ፣ ሰማርያውያን ከአይሁዳውያን አይዋደዱም። እንደዛሬው ክልል አብጅተዋል። አንዳንዴ ሳናስበው ኃጢአተኞች ኃጢአት ሲበዛ እንደ ሕግ ይቆጠራል ይላል ጳውሎስ። ተከልለን ተከልለን አለቅን። እግዚአብሔር አንድ ያደርገን። የጋረደውን ዓይን እግዚአብሔር ይግለጥልን፣ ሞራውን ይክፈፍልን። አትቀበሉት እንዲህ አይነቱን ሕይወት። ኢየሱስ ተመልከቱ፣ በሰማርያ ማለፍ አይቻልም። ምክንያቱም ኢየሱስ አይሁዳዊ ነው። በማይቻል መንገድ መሄድ ነው ክርስትና እምነት ማለት። ኢየሱስ ተነሳና በሰማርያ ለማለፍ ግድ ሆነበት ይላል የዮሐንስ ወንጌል ምዕራፍ 4። ኢየሱስ ክርስቶስ ግን የድንግል ማርያም ልጅ የመጣው የጥልን ግድግዳ ሊያፈርስ ስለሆነ ዛሬም ያፍርስልን፣ ያፍርስልን የጥልን ግድግዳ። ሳናስበው አይምሮ ጭንቅላታችን ውስጥ ልባችን ውስጥ ግድግዳው ተፈጥሯል። በዚያ ሲያልፍ ያዕቆብ በ100 በጎች የገዛት አንድ ስፍራ ሲካር የምትባል ውሃ ያለባት ስፍራ አረፈ። በሰማርያ ክልል ውስጥ ገባ። እንዲህ ነው ፍቅር። ፍቅር አይከለከልም። ዛሬ እንደምን አደርሽ እንደምን አደርክ ለመባባል ከጀርባችን የተለጠፈውን ዘር እያየን እየተኮራረፍን ነው። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ታሪኩ እንደምታውቁት የመጣችውም እኩለ ቀን ነው። እዚያ ስትደርስ ኢየሱስ ክርስቶስን ዘጋችው። ሰው እኮ ከውጭ ሲመጣ ሰላም የሚለው ቤት ያለው የሚቆየው ነው፣ ከውጭ የሚመጣው ነው። እንደምን አላችሁ ብሎ የሚገባ አይደለ? ፍቅር ሲኖር በውስጥ፣ አንድነት ሲኖር በውስጥ እሱን ነው መያዝ። ዘጋችውና ወደ ራሷ ስራ ገባች። ውሃውን መቅዳት ጀመረች። ኢየሱስ ብትዘጋውም የመጣው የጥልን ግድግዳ ለማፍረስ ስለሆነ ሳምራዊቷን ሴት አነጋገራት። አንቺ ሴት ውሃ ጠጪኝ፣ ያውም እኮ ልመና ነው። ደገመችው ዘረኝነቷን። አንተ አይሁዳዊ ስትሆን እንዴት ከኔ ከሰማርያዊቷ ሴት ውሃ ትለምናለህ? በዘመናችን የተከሰተው ኃጢአት ማንነቱን ጠይቀን ነው ውሃ የምናጠጣው። እዚህ ውስጥ ገብተናል። አሁን ማንነቷን ጠይቀሽ ነው የምታበያት፣ ሰላም የምትያት፣ ሰላም የምትለው። አረ እግዚአብሔር ይቅር በለን። የዘመኑ ፍጻሜ ነው። አሜን በሉ። ይቅር ይበለን እግዚአብሔር። ውሃ ጠማኝ ላለ ጌታ okay፣ ጌትነቱን አትወቀው። ቢያንስ ሰው በሰውነቱ ትየው። የምትጨልፈውን ውሃ ሮጣ ነበር መስጠት ያለባት። ደግነት ይሄ አይደለም? የዋህነት ይሄ አይደለም? ማሸነፍስ ይሄ አይደለም? አንተ አይሁዳዊ ሆነህ ከኔ ከሳምራዊቷ ከሰማርያ ሴት ውሃ መለመን ድፍረት ነው። ዛሬም ብለናል። ክልሌ ክልልህ ክልሌ ክልልህ እየተባባልን በተለይ በእኛ በኢትዮጵያውያን ላይ የመጣው ፍዳ መከራ እግዚአብሔር አንተው አምጥተኸዋል፣ አንተው መልሰው። እግዚአብሔር በክፉ አይፈተንም ይላል። አይፈትንም አይደለም፣ በክፉ አይፈተንምና ይላል ያዕቆብ። እኛንም አይፈትነንም፣ ከፈተና ያውጣን እግዚአብሔር። አረ ፍቅራችን ከባድ ነው ወገኖች። አረ ፍቅር ኢትዮጵያውያን ለዓለም ፍቅራቸው ይተርፋል የተባለ ዛሬ በምድሪቱ ላይ ደም ፈሰሰ፣ ዛሬ ፈረሰ። አይፈርስም።
ደሙን እግዚአብሔር የሞቱትን ቅድም አባታችን በጸሎት እንደሚያነሱት በሰማይ ተቀበላቸው ሰማዕታቱን እንዳሉት እግዚአብሔር ይቀበላቸዋል። ስጋን የሚገሉትን አትፍሯቸው፣ ነገር ግን ነፍስንም ስጋንም በገሃነም የሚያኖረውን እርሱን ፍሩት አለ። ስጋ ስጋ ነው። የስጋ ጉዳይ ስላጣለን ነው። ምርጥ ዘር ስላጣላን ነው። እበልጣለሁ እበልጣለሁ ስለተባባልን ነው። ሳምራዊቷ ሴት አንቺ የምትሰጪኝ ውሃ በዘር ቆጥረሽ የምትሰጪኝ ውሃ እንደገና ያስጠማል አላት። ለሚያስጠማ ውሃ ተቦጫጨቅን። ለሚያረጅ ሕይወት፣ ለሚያረጅ ልብስ፣ አረ እግዚአብሔር ይቅር ይበለን። በሰማይ ባለ የእግዚአብሔር ድንኳን እኮ ነው የሚለው የኛ። ይሄ እኮ ምድራዊ ድንኳን ነው። ለቅሶ ሰው ሲቀመጥ ለቅሶ ሊያርቅልን ድንኳን አገር ቤት ይተከላል። ትዝ ይለኛል። ከ3 ቀን በላይ አይቆይም፣ ይነቀላል አይደል? የሰው ሕይወቱ እንደዚህ ነው አለ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ሲናገር፣ እነሆም ስለ ምድራዊ ልብሳችን ስለ ምድራዊ ሕይወታችን ሲናገር እነሆ ይሄ ድንኳን ይነቀላል አለ። ነገር ግን በሰማይ ባለች በእግዚአብሔር ቀኝ እጁ በታነጸች እውነተኛ የሆነች ስፍራ አለን፣ ስፍራ አለን። የክርስቶስ ዘር ሁኑ፣ የድንግል ማርያም ዘር ሁኑ። ክርስቶስ የድንግል ማርያም ልጅ ነው። ከዚህ ውጭ እኛ ዘር አናውቅም አለ ጳውሎስ። እግዚአብሔር ለዚህ እንዲያበቃን ቅዱስ ፈቃድ ይሁንልን። በጣም የገረመኝ ተለማኟ እንደገና ለማኝ ሆነች። ዘረኝነት ይሄ ነው። ውሃ ስጪኝ ሲላት ዘሩን ያነሳችለት ሳምራዊት መልሳ እኔ የምሰጠው ውሃ ለዘላለም ከሆድ ውስጥ ፍልቀት የሚሰጥ ነው አለ። ክብር ምስጋና ለአምላክ ይሁን። የማይደርቅ ማንም የማያጠፋው የማያረጅ። እንግዲያው ይሄ ማድጋ ሰልችቶኛል፣ ከሰማርያ ወደ ሲካር፣ ከሲካር ወደ ሰማርያ ወገቤም ጎብጧል፣ እባክህ ይሄንን ውሃ ስጠኝ አለችው። እንዲያውም ከዚያ በፊት የነገረችው አሁንም ስለ መቅጃ ነው። ማህየብኒ አልብከ ወአዘቅቱኒ እሙቅ ውእቱ፣ ጉድጓዱ ጥልቅ ነው፣ መቅጃም የለህም። እጃችን እያየን ሰውነታችን እያየን እየተራራቅን ወገኖቼ፣ ኧረ ይቅር ይበለን፣ ኧረ ይቅር ይበለን። መቅደስ ውስጥ ሁሉ ገብቷል ይሄ ጉዳይ። መስቀል ውስጥ መስቀሉ ነው አርማችን ለቤተ ክርስቲያን አይደል? ባንዲራ ለቤተ ክርስቲያን አርማም ቢሆን ደግሞ ከመስቀሉ በታች አገራችን እንወዳለን። ኢትዮጵያ ለዘላለም ትኑር ስንል እኮ ለዘላለም ትኑር የምንለው እኔና እናንተ ነን እንጂ ሰማይና ምድር እንደ ጨርቅ ተጠቅልለው ያልፋሉ። አዲስ ሰማይና አዲስ ምድር ይፈጠራል። እነሆ አሁን ያሉት ሰማይና ምድር በፊቱ ሊቆሙት አልተቻላቸውምና ይላል። አረ ለአዲስ ሰማይ ለአዲስ ሕይወት እንነሳ ወገኖች፣ ለአዲስ ሕይወት ለአዲስ ዘሩንና ስልጣኑን ይዞ የመጣው ኒቆዲሞስስ በሌሊት ተነስቶ መልአኮሙ ለአይሁድ ይለዋል። ሌሊት ነው የመጣው ክርስቶስ ጋር። ኒቆዲሞስ ማለት ስልጣን አለው በወዲህ ወዲህ ደግሞ አይሁዳዊ ነው። መልአኮሙ ለአይሁድ ይለዋል። የአይሁድ አለቃቸው ነው። ቦዲ ደግሞ ኢየሱስ ክርስቶስን መከታተል ፈልጓል። ስለዚህ ሌሊት ነው የሚሄደው ክርስቶስ ጋር። ሄዶ መጀመሪያ ያቀረበለት ምንድን ነው? ንሕነሰ ነአምር፣ እናውቃለን ከሰማይ እንደመጣ አንተ የምታደርገውን ማንም ማድረግ አይቻልም እያለ መመስከር ሲጀምር ኢየሱስ ክርስቶስ ይሄንን ሐሳቡን ተቀበለና አይበቃህም አለው። ማስቀደስ ብቻ አይበቃሽም፣ ቤተ ክርስቲያን ተመላላሽ መሆን ነው። አለበለዚያ መዘመር ብቻውን በቂ አይደለም። መቀደስ ብቻውን በቂ አይደለም። ብቻውን ነው ያልኩት። ምን ያስፈልጋል? ለኒቆዲሞስ እንደነገረው ኢየሱስ ክርስቶስ ዘኢተወልደ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ ቤተ እግዚአብሔር፣ እነሆ ዳግም ተወለድ፣ ዘርህ ይብቃ፣ ስልጣንህም ይብቃ፣ ኃላፊ ነው አለው። አትስራ አይደለም ያለው። ስልጣኑን ስትይዝ አስተዳድርበት። ዘርም ካለህ እንደምን አደርክ መልካምን ነገር አድርግበት። ይሄ ግን ኃላፊ ነው። ታዲያስ ዳግም ተወለድ ከኔ ዘር። ምርጥ ዘር ማለት የኢየሱስ ክርስቶስ ዘር ነው። ምርጥ ዘር የማያንቀላፋ፣ የማይሞት፣ የማይበሰብስ ለዘላለም ድል ያለው የድል ሽታ ይለዋል እኮ ሐዋርያው ቅዱስ ጳውሎስ። የድል ሽታ ማለት ምን ማለት ነው? ደስ የሚል መዓዛ ቅዳሴ ላይ እናነሳዋለን። ይሄንን ኢየሱስ ክርስቶስ መዓዛ ያለው ሽቱ ነው። ይሄ ሽታ ምንድን ነው? የድል ሽታ። ኑ እንስገድለት። የድል ሽታ።
ወገኖች ለዚህ የሰጠን አምላክ ክብር ምስጋና ይግባ። ይሄ ነው ዳግም ተወለዱ፣ ንስሐ ግቡ። እሱ ነው ዳግም መወለድ። ወገኔ ይበቃል። ባለፈው ዓመት እኮ ንስሐ ሳልገባ እንዳትወስደኝ ብለን እኮ አላላችሁ? አላልንም ወይኔ ንስሐ ሳልገባ ልሞት ነው አላልንም? ጊዜን ሰዓትን ጨምሮ ዛሬም ለንስሐ ሰጠን። ዛሬም ድረስ ግን ያልገባን ካለ እንድንገባ ነው፣ ዳግም እንድንወለድ ነው። በመጨረሻ ማስተላልፈው የኔ ቃል አይደለም፣ የእግዚአብሔር ቃል ይኸውላችሁ። እሱን ለማመስገን ሁሉን ከአንድ ፈጠረ ይላል። ሁልጊዜ ውስጣችሁ አንድነትን ይስበክ። ሁልጊዜ ውስጣችሁ ፍቅርን ይስበክ። በማንነቱ ሰውን እንዳትጠሉ፣ በማንነቱ ቢገላምጣችሁ በማንነቱ አትጥሉት። ፍቅር ነው ሕይወት። የዛሬዋ እናት የትናንቷ ወጣት ቅድስት አርሴማ የአበባ ጊዜነቷን ንጉሱ ሲገድል ሲያስገድል የእሷ ተራ ሲደርስ እንዳትነኳት አለ። ለምን? ውበቷን አይቶ። ስጋውያን ምድራዊ ውበት ያያሉ፣ ሰማያውያን ደግሞ ሰማያዊውን ውበት ያያሉ። ምክንያቱም መጽሐፍ ቅዱሱን ስታነብ ሳሩ እንደሚጠወልግ የምድር አበባው እንደሚረግፍ በደንብ ተረድታለች። ስለዚህ እንደ ሌሎች መሞት ነው የፈለገችው። አግብታው ንግሥት መሆን ከንጉሱ ጋር መኖር አልወደደችም። አንቱ ተብላ መኖር ትችል ነበረ በዙፋን፣ ግን ሌሎች ሲገደሉ በሰማዕትነት ሲያልፉ ትቀና ነበር ይላል። ለምን? ሕይወቷ ዘሯ ከክርስቶስ ጋር ተጣመረ። የእኛም ዘራችን ከክርስቶስ ጋር ይሁን፣ ከድንግል ማርያም ጋር ይሁን። እሱ ነው ምርጥ ዘር ማለት፣ አሸናፊም ዘር ማለት እሱ ነው። ይሄ እዚህ ጋር ስም እየጠራን የምናነሳው ዘር ብሔር ብሔርም በሉት ምን በሉት የራሱ በምድር የሚቀር የሚያልቅ ነው። ዛሬ ጋሻ ደግነን ጦር ይዘን የምንሳበቅበት ደም የሚፈስበት ግራ የገባን ለሚያልፍ እንደ ጥላ ለሚያልፍ አለ እኮ፣ እንደ ጥላ እንደ ጨርቅ ለሚጠቀለል። ስለዚህ ወገኖቼ ኢትዮጵያ ዛሬ ርብቃ ሆናለች። ርብቃ አንድ ልጅ አጣች። የአእላፋት ልጅ የአእላፋት ዘር የተባለች ሴት፣ አንዳንድ እግዚአብሔር ራሱ ይገርመኛል። እሰጥሻለሁ ይላል፣ አይሰጥም። እሰጥሃለሁ ብሎ ተስፋ ያሰጣል፣ አይሰጥም። ምክንያቱም ማግኘቱ ላይ ዳገቱ የምትወጣው አንተ ስለሆንክ ታሸንፋለህ ይላል። መታገል ያንተ ፋንታ ነው። የአእላፋት ዘር የተባለች በወንድሞቿ በቤተሰቦቿ የተባረከች ርብቃ እልፍ አእላፋት ሁኚ ዘርሽም የጠላትን ደጅ ይውረስ የተባለች፣ እንደ ምድር አሸዋ እንደ ሰማይ ከዋክብት ተብሎ ደግሞ በአብርሃም የተባረከው ይስሐቅ ሁለቱ አይጋቡ ተጋቡ። አንድ ልጅ አጡ። አንድ ልጅ አጡ። የእግዚአብሔር ኪዳን የነበራቸው አንድ ቀን ሆዷን አመማት። ዛሬ ሀገራችን እንደምትታመመው ወደ እግዚአብሔርም ሄደች። ባሌ የለመነህ አንድ ልጅ ነው፣ እኔም የለመንኩ አንድ ልጅ ነው። ይሄ ለምኔ ነው? ሆዴን የምታመኝ ለምንድን ነው አለችው። እግዚአብሔርም እንዲህ አላት። መልሱ እግዚአብሔር ድንቅ ነው። እኔ ነኝ ያደረግኩት ርብቃ፣ በማኅፀንሽ ውስጥ ሁለት ወገኖች ይገፋፋሉ። እንደ ዛሬው ሁለት ልጆች አይደለም የሚለው መጽሐፉ፣ ሁለት ወገኖች ከርብቃ ማኅፀን የጀመረው የማኅፀን ማስጨነቅ ዛሬ ድረስ በሀገራችን ይታያል። እግዚአብሔር ምን አለ? ኤሳውን ጠላሁ፣ ያዕቆብን ወደድኩ። የሚወደውን ይወዳል፣ የሚጠላውን ይጠላል። ሁለት ጠበኛ በአንድ ላይ አይፈጠርም፣ አንዱ ነው። ያን ጊዜ ስለ ኤሳው የመጣ ነው፣ ስለ ያዕቆብ ቃል ኪዳን አይደለም የሳራ የርብቃ ማኅፀን የተጨነቀው። ዛሬስ በሀገራችን የምናየው በሰላም እንዳንኖር፣ በፍቅር እንዳንኖር፣ ትልቅ እንዳንሆን፣ በየሀገሩ ተሰደን እንድንቀር፣ በመልክዓ ምድሯ የምትታወቅ በንብረት አየሯ የምትደነቅ ሀገርን ጥለን ዛሬ የምንሰደደው ድንቅና ድንቅ የሆኑ ታሪካዊ ቦታዎችን መንፈሳዊ የተባለች ሀገር የአስራት ሀገሯ የተባለች የእመቤታችን እዚህ ቁጭ ብለናል እንጂ ልባችን እዛ ነው ያለው።
ግን እግዚአብሔር ለእግዚአብሔር ምድር በምልአ ዓለምን ወኩሎሙ እለ ይነብሩ ውስቴታ ይላል። ምድር ሁሉ የእግዚአብሔር ናት ስለሚል አልተውንም። ያልተውን አምላክ የተመሰገነ ይሁን። እዚህም እያለን ይባርከናል። ስለ ሀገራችን ግን እናስባለን። ስለዚህ ወገኖቼ የርብቃን ማህፀን እንደፈወሰ ዛሬም ኢትዮጵያን ይፈውስልን እግዚአብሔር። ጸጋውን በረከቱን ያብዛልን። ቸርነቱ ከኛ ይሁን። እዚህ ክብር ያበቃልን አምላክ የተመሰገነ ይሁን። ከፍ አድርጉና አመስግኑልን። ጸጋው በረከቱ ይብዛልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ሰላም ለኢትዮጵያ፣ ሰላም ለሀገራችን። እጃችሁ በደንብ ከፍ። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ድምፃችሁ አይሰማም። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን ቸሩ አምላካችን። ከምድር ነገሥታት አንዳች አትጓጊ፣ ኢትዮጵያ እጆችሽን ወደ እግዚአብሔር ዘርጊ። ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላምሽ እግዚአብሔር፣ እግዚአብሔር ብቻ ነው። እጃችሁን ከፍ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላክ። አንቺ ቅድስት እናት የአቤሜሌክ ሀገር፣ የግዮን መፍለቂያ የተቀደስሽ ምድር፣ ፍቅርና ሰላምሽ ይመለስልሻል። ቀድሞ ያከበረሽ መቼ ይተውሻል? ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላክ። ለዓለማት ሁሉ ኢትዮጵያ ተስፋ ነሽ፣ አይደለሽም ብዙ በቁጥር አንዲት ነሽ። ዝንጉርጉርነቱን ነብር አይቀይርም፣ ኢትዮጵያዊ መልኩን ሊለውጥ አይችልም። ድምፃችሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ
ንጽሕት ተዋሕዶ፣ ንጽሕት ተዋሕዶ በመንፈሳዊ፣ በሀገራዊና በቤተ ክርስቲያኒቱ ታሪካዊ ዳራ ዙሪያ የምንማማርበት፣ የምንወያይበትና ለጥያቄዎቻችን መልስ የምናገኝበት የንጽሕት ተዋሕዶ የፌስቡክና የዩቲዩብ ቻናላችን ነው። የንጽሕት ተዋሕዶ ቤተሰቦች ቻናላችንን ይከታተሉ፣ ሌሎችም ያሳውቁ፣ በፌስቡካችን ይጠቀሙ። ንጽሕት ተዋሕዶ።